ከመካከላችን እጥፍ ድርብ ይሆናል ደስታችን። ሳቂታ ናት ቁመተ ለግላጋ እስክስታዋ መንፈስ የሚያረካ። ሰላም ሰላም፣ ክቡራትና ክቡራን የክሪስ and የዓለም ቲዩብ ቤተሰቦች ወዳጆች፣ እንደምን አላችሁልን? እንደምን ከረማችሁልን? ዛሬ እኔና ክርስቲያን እንግዲህ የመለማመጃ ፕሮግራም ነው። እንደምታበረታቱን like፣ share፣ subscribe እያደረጋችሁ እንደምታበረታቱን ከኛ ከጎናችን እንደምትሆኑ እርግጠኞች ነን። በያላችሁበት በሀገር ውስጥም በውጭም ያላችሁ ኢትዮጵያን ኤርትራውያን እንደምን አላችሁልን? ክርስቲያን ዛሬ እየተጣቀሰች ነው እንደምታዩት። እንትኗን እግሯን ሳሻትና ያለንን ውሏችንን ላሳያችሁ ብዬ ነው በመጠኑ 10 እና 15 ደቂቃ። አሁን ደህና ናት ያለችበት ሁኔታ እንደምታዩት አይኗን እየጠቀሰች ደህና ዘና ብላ ቀና እያለች እንደምታዩት። ነገር ግን አሁን እግሯን ሳሻት ሁል ጊዜ በየቀኑ ማድረገው ነው። ፊዚዮቴራፒ በማትሄድበት ቀን እግሯን አሻታለሁ። ይሄ ውስጥ እግሯን እንደዚህ አሻታለሁ እና ውስጥ እግሯን በማሽበት ጊዜ ማማዬ እያጫወትኩኝ ነው እንትን እምላት። ክርስቲያንዬ ክርስቲያን አንደኛ ክርስቲያን ህመም አለው በጣም እና ቢሆንም ግን ይሄ ህመሙ መተው ስላለበት ነው ሁል ጊዜ እንደዚህ ማሻት። ይኸውልሽ ማማዬ ክርስቲያን አንደኛ ክርስቲያን ቀያወፍ ቀያወፍ በመስኮቴ ገባች። ይህ ክርስቲያንዬ፣ ይህ ማዬ ማሬ፣ ይህ እናቴ ቡቹ ክርስቲያን አየሽ፣ ይኸውልሽ አየሽ፣ አየሽው አየሽው፣ ይህ እናቴ ይኸው ክርስቲያንዬ ነይ እናቴ ነይ ነይ ውሻ እማ ክርስቲያን ክርስቲያን አንደኛ ክርስቲያን አንደኛ እያት ተመልከቷ ክርስቲያን አንደኛ። ይሄ ውስጥ እግሯ እንደዚህ በጣም ነው የሚያማት። እንደዚህ ፊዚዮቴራፒ የምታረግበት ቦታ እንደውም ቤት ሆና በጣም የተወሰነ እኔ ያው እያጫወትኳት ስለሆነ ነው እንጂ ለቅሶም በጣም ህመምም አላት። ይሄ መሀሉ ላይ ጎበዝ ጎበዝ አንደኛ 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 ክርስቲያን አንደኛ። ይሄ እንደዚህ ወደ ላይ ሳረገው ራሱ አሁን እየለቀቃት ነው። ፊዚዮቴራፒ ከጀመረች ጊዜ ጀምሮ በጣም እየለቀቃት ነው እንጂ ወደዚህ ሲጠጋ እግሯ በጣም ነበር የሚያማት። አሁን ግን ትንሽ ትንሽ ነው። በጣም ብዙ ለውጥ አላት፣ እግዚአብሔር ይመስገን። በእንደዚህ አይነት ሁኔታ ነው ሁል ጊዜ ይህንን እግሯን እንደዚህ እያነሳሁኝ ወገቧን እግሯን እንድታለማመድ እንደዚህ እያረኩ ነው እንትን እምላት። ያው ህመሙ አለ፣ ነገር ግን ለውጥ አላት። ሁሌ ያየሁት ነው በፊዚዮቴራፒ። እዚህ ጋር ደግሞ እንደዚህ ተይዞ ወደ ውስጥ ነው እንደዚህ እግሯ እንደዚህ እንትን የሚለው። ይሄ አሁን ብዙ ህመም የለውም፣ በደንብ ስለለመደ ጓጓ የሚልም ነገር የለውም። በፊት ጓጓ ይል ነበር በጣም። አሁን ግን እንደዚህ እየተስተካከለ ቀጥ እያለ መጥቷል። ይህ የግራ የቀኝ እግሯ የቀኝ ነው የሚባለው። ይሄ ቀኝ ነው ግራ እንደዚህ ሲሆን ይሄ ግራ ግራ ነው ግራ ነው።
እንዴ እንድለቃ
በዚህ ጋር ይሄ እኮ ግራ ነው። ይሄ ግራ አይደል? ቤቢ ሁሌ ታምታታኛለህ። ይሄ ግራ እግሯ
ኧረ አንቺ ቀኝና ግራሽን አትለይም። ቀኝና ግራሽን አትለይም።
ይሄው ግራ ነው። ይሄኛው ግራ ነው ክርስቲያንዬ። እና ይሄ ትንሽ እንትን ይላል።
እንዴ
ሆስፒታል ተኝታ በነበረችበት ጊዜም ትንሽ እንደዚህ ቀጥ አርጋው ነበር እንዲህ ድርቅ ብሎ። አሁን ግን እንደዚህ እየተሰበሰበ ነው። በመታሸትም በፊዚዮቴራፒም በቤትም በትግል። ይሄ አሁን ረዘም ያለ ይመስል ነበረ ትንሽ ከዚህኛው ረዘም ያለ ነው የሚመስለው።
ያው እሷም ግራ።
ለምን ዝርግት አርጋው ይሄንን ጥፍ አርጋው ስለነበር ይሄ የተዘረጋ ስለሆነ ነው። እና ከዚህኛው የባሰ እዚህኛው ላይ ህመም አለው። አሁን ልክ ቅድም ሳረጋት ውስጥ እግሯን እንዳያችኋት ይኸው ፊቷ ላይ የሚታየው ህመም ከፍተኛ ነው። አይዞሽ ክርስቲያን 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 በመስኮቱ ገባች ክርስቲያን ቀያወፍ ቀያወፍ በመስኮቱ ገባች ውይ በራ ሄደች። ይኸውልሽ ባባዬ እናቴ ቡቹ ይኸውልሽ የኔ እናት ባሪያዬ የኔ ልዕልት የኔ ውሻ ይኸው አየሽው። ይሄኛው እግሯ እንደዚህ በጣም ነው የሚያማት። እንደገናም ደግሞ ሁል ጊዜ ከፍና ዝቅ ሲል እዚህ ጋር ይኸውላችሁ ከዛኛ የበለጠ ይሄ ያማታል። ይሄ ወደዚህ እንትን ሲል አያችሁ ታፏ ላይ ሲታጠፍ ያለው ህመም ከባድ ነው። ፊዚዮቴራፒም ስታረግ ይሄ በጣም ነው። እኔን እሺ እናትሽን እኔ ይሄ እሺ ይሄ እንደዚህ ያማታል። ከዚህኛው የበለጠ የግራ እግሯ በጣም ህመም አለው። ነገር ግን ያው መፍታታት ስላለበትና ህመሙን መተው ስላለበትና እንዲረግጥና ጠንካራ እንዲሆን ሁል ጊዜ ነው እንደዚህ ማሰራት ጠዋትና ማታ። ፊዚዮቴራፒ በምትሄድበት ቀን ግን ታርፋለች። እንደገናም ፊዚዮቴራፒም ሄዳም እንኳን ጠዋት ከተሰራች ማታ እኔ ደግሜ እቤት ውስጥ አረግላታለሁ። ይሄ አሁን ህመሙ በጣም ነበር በፊት የሚያማት፣ አሁን ግን ከበፊቱ ትንሽ ይሻላል። ለማስለቀስም እንትን ይላት ነበር። አሁን ግን እንደምንም ጠንክራ እንደምታዩት እንደዚህ አርጋ ትችለዋለች። ብዙ ጊዜ ያው እያታለልኳት ነው። እግዚአብሔር ይመስገን። አሁን በቃ ይኸው እናቴ፣ ይኸው በቃ አለቀ። እሺ እሺ ማማዬ ውጩ አይዞሽ ጨረስን አይደል ማማዬ? እጅሽን ነው። አዎ ጎበዝ። ክርስቲያን አንደኛ፣ ክርስቲያን አንደኛ፣ እያት ተመልከታ፣ ክርስቲያን አንደኛ። እጇንም እንደዚህ ጭብጥ ስለምታደርገው እንደዚህ ሁል ጊዜ ይሄ ህመም አለው። እንደዚህ እያደረግኩኝ ስፖርት እዛ የሚያሰሯትን የሚያየሁትን እንደዚህ ነው ማድረግላት። ቁልፍ አላለም፣ እንደውም ደህና ነው ብሎኛል ፊዚዮቴራፒስቱ። ክርስቲያን አንበሳ፣ ክርስቲያን አንበሳ፣ እያት ተመልከታ፣ ክርስቲያን አንበሳ፣ ሚጣዬ ፍቅር ናት፣ ክርስቲያን ፍቅር ናት፣ እያት ተመልከታ፣ ክርስቲያን ፍቅር ናት፣ ክርስቲያን ቆንጆ ናት፣ ክርስቲያን ቆንጆ ናት። እና ይሄ እጇ ብዙ ጊዜ ትጨብጠዋለች፣ ያው እንትን ስለማትል ስለማታንቀሳቀሰው እንደዚህ ወደ ውስጥ ሆኖ እንደዚህ ወደ ውስጥ እንደዚህ መሽከርከር አለበት ሁሌም፣ ምክንያቱም መንቀሳቀስ ስለማይንቀሳቀስ በራሷ እንድታንቀሳቀሰውና አሁን ይሄ ይኸውላችሁ የቀኝ እጇ እንደዚህ ሳረግ የግራ እጇን እንዴት እዚህ ውስጥ እንደቆለፈችው ተመልከቷት። አሁን ህመሙ ስላለ ይሄንን እንዲህ ስብስብ አድርጋ ብዙ ጊዜ እንደዚህ ትይዟለች ቁልፍ አድርጋ። ስለዚህ እንዲህ መዘርጋት ስላለበት አሁን የምትከላከለው በዛኛው እጇ ነው ማለት ነው። ይሄኛው እጇን ህመሙንና እንደዚህ እየጠነከረ ከእለት እለት ህመሙ እየቀነሰ እግዚአብሔር ይመስገን አሁን ይኸው ደህና ናት። ህመሙ በጣም የቀነሰ ነው ከበፊቱ ማለት ነው። ህመም የላትም። እንደዚህ በደንብ ይሽከረከራል። እጇ እንደ ልብ እንደዚህ ይዘረጋል። ወደዚህ እንደዚህ እንደ ልብ ይዘረጋል። እንደዚህ እንደ ልብ ይታጠፋል። ይኸው እንደዚህ ህመም ቢኖረውም እንደዚህ እንደ ልቧ ይታጠፋል፣ ይዘረጋል። ህመም አለው። በእርግጥ ይሄ በተለይ ቀኝ እጇ ደግሞ በጣም ህመም አለው እና እዚህ ጋር እንደዚህ እንደዚህ በእንደ ልቧ ይሄንን እንድትነካበት ፀጉሯን፣ ሰውነቷን፣ ፊቷን ያው እራሱ ስለማያረግ ስለቆመ ነው እንግዲህ በራሱ ይሄ እንደዚህ ስታደርግ ሰውነቷ እዚህ ጋር ያለው relax ይሆናል ማለት ነው። ይሄኛው ደግሞ አሁን እንደዚህ ጥፍ አድርገዋለች አይደል? ወደዚህ አምጥቼ ሳንቀሳቅሰው እንደ ልብ ነው የሚንቀሳቀሰው፣ አይታመምም። ይሄኛው እጇ ደህና ነው። ግን እሷ ወደ አንድ በኩል ብቻ ሁሌ ልምድ ያለው እንደዚህ መቧጨር እንደዚህ እንደዚህ ማድረግ ብቻ ነው እንጂ ሌላ ነገር አታረግበትም። አሁን በልምድ እንዲሆን ማለት ነው። ይሄ ሲታጠፍ ሲዘረጋ እንደ ልብ ነው። አዎ ህመም አላት። ይሄም ዞሮ ግን ይሻላል ከዛኛው። እንደዚህ በሚሆን ጊዜ ወደ ውስጥ እንደዚህ በሚሽከረከር ጊዜ ህመም አለው ሁለቱም። ምክንያቱም አዳዲስ ሁኔታዎች ነው የሚሆኑት። ግን ደግሞ ከቀኝ እጇ ግራ እጇ የተሻለ ነው። እንደዚህ ሲሽከረከር ህመም ቢኖረውም እንደ ልብ የመታጠፍ የመዘርጋትና ወደ ላይ እንደዚህ የመሆኑ ደህና ናት። እንደዚህ እንደ ልብ ይሆናል። እናቴ ቡቹ የኔ ቆንጆ ደከመሽ አይደለ? ድክም አለሽ አይደለ? አሁን ደግሞ እንደዚህ አስቆማታለሁ በእግሯ። ቡቹ እያቃተችኝ ነው እንግዲህ ክርስቲያን ግን ወይኔ አሁን ደግሞ ከበደችኝ። ነይ ነይ እናቴ ነይ ነይ ጎበዝ ጎበዝ ክርስቲያን ጎበዝ። እስቲ እና እንደዚህ ደግሞ ቁጭ እንድትል ትንሽ ሰዓት የተወሰነች አንድ 2 ደቂቃ እና 3 ደቂቃ የምትሆን እንደዚህ ቀጥ እንድትልና እግሯን እንድትረግጥበት። በፊት በፊት እንኳን እንደዚህ ይዣት ወገቤ ጋር አይዞሽ እንደዚህ አሁን በጣም ረዘመችብኝ እንጂ እንደዚህ ይዣት እግሯን ትቆም ነበረ። እንደዚህ ለመቆም ትንሽ ቆም ትል ነበር። እንደዚህ ይዛትና እንደዚህ አድርጌ በእግሬና በእግሬ መካከል ይዛትና እንደዚህ እግሯን እንደዚህ አያችኋት፣ አዩቻት። አሁን እንደዚህ ቀጥ ብላ ለመቆም ትሞክራለች። አሁን ከላይ ቀጥ ባትልም እንኳን ይህንን እግሯን ትረግጥበታለች እንዲጠነክር። አሁን ይሄው የቀኝ የግራ እግሯ እንደዚህ ጠመም ታደርገዋለች እንጂ ትረግጥበታለች ሁለቱንም። ያው ቀስ በቀስ ነው ሁሉም ነገር እንግዲህ እንደ እግዚአብሔር ፍቃድ የሚስተካከለው። ጎበዝ ነሽ አይደል እናቴ? ደከምና ከቅድም ስለጀመርን ነው እናንተን እንዳይሰለቻችሁ ትንሽ ሰዓት ከኛ ጋር ልታለቅሽ ነው እንዴ ማማዬ? ምንድን ነው እሱ? ምን እያየች ነው? ምንድን ነው ቡቹ? ክርስቲያንዬ እያለቀሽ ነው? ተበሳጨሽ? ምን እያሰብሽ ነው እማ? ምንድን ነው ያልሽው? እየቆምሽ ነው አይደል? እንደዚህ ጎበዝ እኮ ነሽ ክርስቲያን፣ አንደኛ ጎበዝ አይደልሽ ክርስቲያንዬ? ወይ ዘፈን እንዳልዘፍንልሽ ያው እንግዲህ ደከመኝና ከድካሙ ጋር አብሮ ቤቢ ደግሞ እዛ ጋ ነው። ቤቢ እንደምታየው ቤቢን ጥቀሽ ውስጥ ሳሚን ያውልሽ ጥቅስ አድርጊ፣ ጥቅስ አድርጊ። ደከመሽ ደከመሽ እማዬ፣ ድክም አለሽ የኔ ልዕልት፣ የኔ ብርቱካን፣ የኔ ሞናሊዛ። ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያው በደፈና ሞናሊዛዬ ነሽ፣ ሞናሊዛዬ ነሽ ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን ጠባቂ ሆነሽ በማግኘቴ አድናቆቴ በዝቶ ላደንቅሽ ተነሳሁ ሞናሊዛዬ ነሽ። ደክሟታል። ክርስቲያንም እንግዲህ ትንሽ ያው ለእናንተ እንድታሳዩት እንድታዩት ትንሽ ብለን ነው እንጂ ከዚህ በፊትም ቀድመን ለአንድ ለ30 ደቂቃ እንደዚህ እያደረግን ነበር። እንደምታዩት ክርስቲያንም ተዳክማለች። ምንም ብዘፍንላትም ምንም ብላትም አሁን ደስተኛ አይደለችም። ስለዛ ስለደከማት ነው። እንግዲህ ያው እኔ እናንተ ሁሌ በምትሰጡኝ አስተያየት ከእናንተ ጋር አብሬ ለመቆየትና እናንተ ከክርስቲያን ጋር የምታሳልፉትንም ለማየት ለብዙዎቹም እናት አሁን ትንሽም ብትሆን የሰራችው ፊዚዮቴራፒ ቀላል አይደለም ስፖርቱ። ግን አሁን በጣም ደግሞ ሌላ የሚከብዳትና ሁል ጊዜም ቢሆን ሳረጋት በጣም ለራሴም የሚያሳዝነኝ አንድ ሁኔታ አለ። ግን የምትሆነው ይሄ እጇ እንዲጠነክርና ክርስቲያንዬ አየሽው? ይህ ማማዬ አየሽ፣ ይኸውልሽ እንደዚህ በደረቷ የምትተኛው እጇ ይጠነክርላታል። እንደገናም ደግሞ ቀና ስትል በግድ ቀና እንደዚህ ጎበዝ ጎበዝ ክርስቲያን የኔ ማር የኔ ወርቅ እንደዚህ ቀና ስትል ጎበዝ ነሽ። እሺ ቡቹ በጣም ከባድ ነው እንደዚህ በደረቷ ስትሆን። ነገር ግን እዚህ ጋር ያለው እንትኗ አንገቷን ለመቻል ወደ ላይ ቀና ለማለት እንደገና ይሄ ትከሻዋና ትከሻዋ ለመጠንከር እጇ በጣም ቆንጆ ነው እንደዚህ መሆኗ። ብዙ ጊዜ ከባድም ቢሆን እዋት ራሷ እየታገለች አሁን ለምሳሌ በጀርባዋ ስትተኛ በጀርባዋ እንደዚህ ብላ ከተኛች ምንም አትንቀሳቀስም ምንም ነገር። አሁን ግን እንደዚህ በደረቷ ስትተኛ ይደክማታል ልቧንና ስለሚደክማት ደረቷን ቀና ለማለት ትሞክራለች በእጅና በእጇ እንደገና አንገቷንም ለማጠንከር። ጎበዝ ክርስቲያን ክርስቲያንዬ ይኸውልሽ ቀና እያልሽ እንደዚህ እንትን በይሽ ቡቹ አየሽው አየሽው እናቴ ቀና አልሽ ማማ ቡቹ። ያው እንደዚህ እየተንገላታች ነው እንግዲህ የምትውለው፣ እግዚአብሔር ይመስገን። ለዛ ነው ብዙ ጊዜ ለውጧ የተሻለ ለውጥና ጥሩ ለውጥ የምታዩትም ብዙውን ጊዜ እንደ እግዚአብሔር ፈቃድ ከእግዚአብሔር ጋር ከመድኃኔዓለም ጋር ለዛ ነው። እና እኔ አሁን ዛሬ እናንተ ጋር ስለሆንኩ ብዙም እየዘፈንኩ እየጮኩ አልነበረም፣ ያው ቀስ ብዬ ነው። ለዛ ነው እሷ አሁን የኔን ጩኸት ነው የምትሰማው እንጂ የእሱን ህመሙን ወይም እንደዚህ በደረቷ ስትደፋ ያለውን መጨናነቅ አይደለም የምታየው። ብዙ ጊዜ ዘፈን ነው የምዘፍንላት። ሚጣ ድማም ወድጄሻለሁ ፍቅሬ ተጨንቄያለሁ፣ አካል ፍቅርሽ አለብኝ ጉብል ተይ አትቅሪብኝ፣ አንቺ ጤና ሆነሽ ሚጣ እኔ ጤና እያጣው እኔ ጤና እያጣው ጉሬ ሚጣ ከሰውነት ወጣው፣ ከሰውነት ወጣው፣ ከሰውነት ወጣው። በእኔ ተረዳሁት ሸጌዋ ፍቅር ከያዘው አካሌ ለካ በድኑ ነው ሸጌዋ የሚንቀሳቀሰው አካሌ።
ቆሎ።
ጮክ ያላውራው እንጂ ሚጣ ማፍቀሬን አልክድም፣ ማፍቀሬን አልክድም፣ ማፍቀሬን አልክድም። ጤና ነስተሽኛል ሚጣ ጨርሼ ባላብድም፣ ጨርሼ ባላብድም፣ ጨርሼ ባላብድም። በእኔ ተረዳሁት ሚጣዬ። እወድሻለሁ በጣም የኔ ማር፣ የኔ ልዕልት። ውድ ቤተሰቦቼ እንግዲህ ያው ከኔ ከማለክለኬ ጋር ከክርስቲያን ጋር የነበረንን ነገር ተመልክታችሁታል። ያው ሁል ጊዜ የተደጋጋሚ የምናደርገው ነገር ነው እና ዛሬ ላሳያችሁ ብዬ ነው ይሄንን። እስካሁን ድረስ አብራችሁ ስለተከታተላችሁ ስላያችሁን በጣም በጣም እግዚአብሔር ይስጥልን። በያላችሁበት ሰላም፣ ፍቅር፣ ጤናና አንድነት ሁኑልን። እኛም ደግሞ እግዚአብሔር አምላክ ከክፉ ነገር ሀገራችንን ይሰውርልንና ከሚታየው ከሚሰማው መከራ በቃችሁ ይበለን። እንደ ክርስቲያንና መሰሎቿ ህፃናቶችንም እንዲሁም ደግሞ ጤነኞቹ ህፃናቶች ቦርቀው የሚያድጉበት፣ ሽማግሌዎችና አዛውንቶች ደግሞ የሚጦሩበት ሀገር ያርግልን። እናንተም በውጭ ያላችሁት ቤታችሁ በበረከት ይሞላ። ሰላም ሁኑልን። መልካም ጊዜ።